ክፈት። Okay፣ እጅህ ሰብሰባዊ። ምንድን ነው ብለህ ትገምታለህ? ገምት፣ ዝም ብለህ ግምት።
የግምት ጋቢ ይሁን ልብስ ሳይሆን አባዩን አልታወቀም፣ ሽፍን ነው።
ያው አባት አይከሰስ ሰማይ አይታረስ አይደለም የሚባለው። ባዳ ሰው ቢሆን ምናምን ትካሳላችሁ፣ ላባችሁ፣ ገንዘባችሁ፣ ጉልበታችሁ እስከሆነ ድረስ ትጋፈጡታላችሁ። ግን ደግሞ ከአባት ጋር ሲሆን በጣም ከባድ ነው። በጣም።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደህድ ቤተሰቦች ባላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። አላሁማ አሚን እያልኩኝ በአዲስ ቪዲዮ መጥቻለሁ። ሰሞኑን ጠፋ ብለናል፣ ስራ ጉዳይ ሆኖ ነው እና ይሄ ቪዲዮ ለፋሲካ አደርሱልኝ፣ ለፋሲካ ወይ ለፈርዶስዬ አደርሱልኝ። Like share እያደረጋችሁ አደርሱልኝ። አባቴ የለፋሁበት ደክሜ ለፍቼ ደክሜ የአረብ ሽንት ቤት አጥቤ የአረብ መኪና አጥቤ ደክሜ የሰራሁት ቤቴን ወስቶ በራሱ ስም አድርጎ እየሰራው ነው ብላ እናንተ ብትሆኑ ምን ታደርጋላችሁ ብላ እየየ እያለች ነው። በመጀመሪያ አላህ ሰብሩን ይስጥሽ። ሁለተኛ ደግሞ ፋሲካ የኔ ቆንጆ፣ ፌርዶስዬ የኔ ቆንጆ ማለት ነው። ይቅርታ ፋሲካ ስለለመደብኝ ነው። ፌርዶስዬ ማለት ነው። አልሐምዱሊላህ ረቢል ዓለሚን፣ ለአላህ ሽኩር ይገባው ወደ ኢስላም ስላመጣሽ ማለት ነው። አላህ ወደ ኢስላም ስለመለሰሽ ለአላህ ምስጋናውን አስገቢ። አልሐምዱሊላህ በይ። በሁለተኛ ደረጃ ደግሞ አባትሽ ላይ አይፈረድበት። እንዴት ነው የማይፈረድበት ማማዬ? ከህፃነት ከተወለድሽበት ቀን ጀምሮ ትልቅ እስከምትሆኝ ድረስ እሱን ያሳደገሽ፣ እሱ ደግሞ ተወልዶ አድጎ እስከ ያረጀበት እድሜ ያለ ሃይማኖትን የያዘው ሃይማኖቱ ነው የእሱ ማለት ነው። ስለዚህ የእሱን ሃይማኖት ትተሽ ወደ እስልምና ስትመጭ ማንም ቤተሰቦች ይናደዳሉ። ስለዚህ አንቺ አባትሽን እንደዚህ ያደረገኝ ብለሽ እንዳይከፋሽ፣ አላህ የበለጠ ነው። በእርግጥ እናውቃለን ማማዬ፣ በጣም ለእኔ የተረዳሁሽ። እኛ አበሾች፣ ኢትዮጵያ ያሉ ሰዎች ብር እንደዚህ የሚታፈስ ነው የሚመስላቸው። አንቺን የሚረዳሽ እንደኛ አይነት የአረብ ሀገር ፊት የገረፈው ሰው ነው የሚረዳሽ ማማዬ ማለት ነው። እኔ በጣም ነው የተረዳሁሽ። የተረዳሁሽ ለምንድን ነው? አየሁት፣ አረብ ሀገር ስላየሁት ያየሁትም ነው። አሁንም አረብ ሀገር ነው ያየሁት። አረብ ቤት ሽንትዬ ቤት እያጠብን፣ ቤት እየጠረግን፣ መኪና እያጠብን፣ ህፃናቶች የ1 ዓመት የ2 ዓመት ልጅ እኛ እድሜያችን ትልቅ ሆኖ ያለ ምንም shame የአንቺ ግቢ ይሄ አምጪ ይሄ ውሰጅ እያሉ እያመናጨቁን ሰርተን ያገኘነው ብር እንደዚህ ከንቱ ሲሆን በጣም ነው የሚያናደው። ግን ምን ይደረግ፣ ይሄ አባት ነው። ምን ታደርጊዋለሽ? አትከሺው፣ አባት ነው። ስለዚህ ማማ ያላ ሰብሩን ይስጥሽ ብለሻል። አዎ እኔ የፈለገ ሚሊየን እንደሆነ ራሱ ይሄ ቤት አልረሳውም፣ ምክንያቱም ፈግቼን ያመጣሁት ብላለች እና ይከብዳል በጣም። እና እኔ የእህትነቴ ምክር አላህ የበለጠ የበለጠ፣ ዱንያ ጠፊ ናት ብለሻል። ዱንያ ጠፊ ናት። ደግሞ አላህ እንዴት አድርጎ እንደሚሰጥሽ እንዴት አድርጎ እንደሚረዝቅሽ አታውቂም። ርዝቅ በልጆች ራሱ ይመጣል፣ በትዳር ላይ ይመጣል። አላህ ከዚህ የተሻለውን አላህ እንደሊሰጥሽ ምኞታችን ዱዓችን ነው። አንቺ ሰብራ እንዳታለቅሽ። ይሄ የወሰደው አባትሽ ነው እንጂ ባዳ አይደለም። ስለዚህ አባት የወሰደብኝ ብለሽ ሚዲያ ላይ ተመልሰሽ እንዳታለቅሽ አማና። ምክንያቱም ይሄ አባትሽ ነው። ምን ይደረጋል? አባት ነው እኮ ወላሂ አባት ነው። እና አላህ ሰብሩን ይስጥሽ፣ አላህ የበለጠውን ይስጥሽ። አልሐምዱሊላህ በይ ሙስሊም ስለሆንሽ ነዕመት አላህ እና አታልቅሺ። ሰው ስንት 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 ሰው ይክድ የለ እንኳን እናት አባት እንኳን የወለደሽ የደከመልሽ ቀርቶ ስንት ፍቅረኛ እያሉ ባሌ እያሉ እየላኩ የሚበሉ አሉ። እንኳን አባትሽ ምንም ችግር የለውም። እና ለአላህ ብለሽ አፉ በይ። በቃ አባትሽ ነው፣ አፉ በይ፣ አታልቅሽበት፣ አትዘኝበት። እና ትንሽ እኔ ያው ቅር ብሎኛል ሀቅ ለመናገር አባትሽ ብሬ ቤቴ የገዛሁት ቤቴ በስሙ አድርጎ ምናምን ካደኝ ምናምን ስትይ ትንሽ ቅር ብሎኛል። ምክንያቱም አባት ነው፣ አባት አባት ነው፣ እናት እናት ናት። የፈለገ ቢበድሉ በደሉኝ፣ እኔ እንጃ፣ እኔ አላሁ አለም አፉ በለኝ እንዲ ስላልኩኝ፣ እኔ ግን እንጃ የፈለገ አባት ቢበድለኝ የፈለገ እናቴ ብትበድለኝ በደለችኝ ብዬ ሚዲያ ላይ አላወጣውም። ምክንያቱም ሚዲያ በሚሊየን ነው የሚታየው፣ የዓለም ሕዝብ በሙላ ነው የሚያየው። ያን የሚያየው እኔ ብቻ አሁን አገር ቢሆን ወይ እንደዚህ ቢሆን ጎረቤት እንደዚህ ከዚህ አለ። ይሄ ቪዲዮ ግን የዓለም ሕዝብ የአባትሽ መጥፎነት እየታየና እና እንደዚህ የምታደርጉ ሰዎችን ጥሩ አይደለም። ይሄ አባትሽ ወይ እኮ ተጸጽቶ አንድ ቀን ወይ ሊሰጥሽ ይችላል። ሲረጋጋ ሲበርድለት ሊሰጥ ስለሚችል እንደዚህ ባታረጊ ደስ ይለኝ ነበር። አላህ መጽናናቱን ሰብሩን ይስጥሽ። አብሽር ማማዬ እንዳታለቅሽ፣ አላህ የበለጠውን ይረዝቅሽ። ይሄ ድካሙ እንዴት ደክመሽ እንዳገኘሽው እኛ ነው የምናውቀው። እንደ አንቺ አይነት የለፉ የደከሙት ነው የሚያውቁትና እና ማማዬ አብሽር እልሻለሁ። ይሄ ቪዲዮ አድርሱ።
የማይጠፋ።
ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን እናንተ ብትሆኑ ምን ታደርጋላችሁ? እየሰራ ነበረ። ይሄ ቤት አለኝ፣ ይሄ መኖሪያ ቤት፣ ይሄኛው መኖሪያውን በደንብ አሰርቼ ከፊት ለፊት ስራ ጀምራለሁ። መጋዘን ቤቶች፣ የተለያዩ ነገሮች፣ ዳቦ፣ ብዙ አላማ ታውቁት። ያው እኔ ስገባ አልጨረስኩለትም። ስገባ አስተካክለዋለሁ። እና ጓደኞቼ እንዳልኳችሁ ነው እና አላውቅም፣ በጣም አዘንኩ ታውቃላችሁ። ከዚህ በኋላ ሚሊዮነር እንኳን ብሆን መቼም አይጠፋልኝም። ምክንያቱም ሽንት ቤት አጥቤ፣ የአረብ መኪና አጥቤ ያሰራሁት ቤት ነበረ እና አባቴ አፉ አላልኩትም። በእርግጥ ግን አይጠፋልኝም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እዚህ ትናንትና የለቀኩት ቪዲዮ ስር በጣም ብዙ comment ስትናገሩ በጣም ብዙዎችን አነበብኳቸውና ደግ አረጓት የምትሉ ሰዎችም አላችሁ። ሱብሃንአላህ፣ በጣም ትገርማላችሁ። እናንተ እንደዚህ የምትሉ ሰዎች ለቤተሰብ አንድ ብር ልካችሁ የማታውቁ ሰዎች ናችሁ ይሄንን ነገር የምትሉት ማለት ነው። ነገር ግን አንድ ሰው ያልፍልኛል ብሎ 10 ዓመት፣ 11 ዓመት ባልንጀሮቿ ሲያገቡ፣ ባልንጀሮቿ ሲወልዱ ያንን ነገር ሁሉ አላደርግምና ህይወቴን እቀይራለሁና የቤተሰቦቼን ህይወትና የራሴን ህይወት እቀይራለሁ ብላ 10 ዓመት መከራዋን ያየች እህታችን በሰው አገር ላይ ክሎሮክስ አጥባ፣ በክሎሮክስ አጥባ፣ ሐማም አጥባ፣ እጇ ተገሸላልጦ መከራ ያየች እህታችን ኢትዮጵያ ገብታ ቤቷንና ንብረቷን ስትነጠቅ በጣም ያሳዝናል፣ በጣም ያሳፍራል። በዚህ ድርጊት ውስጥ ያለን በጣም ብዙ ሰዎች ነን። በእኛ ላይ ባይደርስ በጓደኞቻችን የምናውቃቸው በጣም ብዙ ጓደኞቻችን ቦታቸውን በወንድሞቻቸው፣ በቤተሰቦቻቸው፣ በእናቶቻቸው፣ በባሎቻቸው በጣም የተነጠቁ በጣም ብዙዎች አሉ። ከዛም አልፎ ተርፎ እነሱ አላስፈላጊ ህይወት ውስጥ ይገባሉ፣ ጉስቁልቁላቸው ይወጣሉ። ተመልሰው ለምሳሌ 10 ዓመት ሳኡዲ ተቀምጠው ከሆነ ያ ነገር ኢትዮጵያ ላይ ገብተው ሲያጡት ተመልሰው ወደ ዱባይ ወይንም ወደ ኩዌት አላስፈላጊ ህይወት ውስጥ የሚገቡ ብዙ እህቶቻችን አሉ። በጎረቤት እንሰማለን፣ በአገር ቤት እናያለን፣ በጓደኛ እናያለን። ኢትዮጵያ ላይ አንድ የደከመ ነገር አለ። በጣም ማህበረሰቡ ዘንድ የተረዳሁት ነገር ማለት ነው። ሴት ልጅ ቤትና ቦታ ሰርታ ወደ አገሯ አለፈልኝ ብላ ልታርፍ በቤቷ ማለት ነው ልታርፍ ወደ ሀገር ስትገባ ወንድሟ ወይንም ቤተሰቦቿ ይቀሟታል። ስታገባ ባልሽ ይሻልሽ እንጂ ያንቺ ብሎ ደግሞ ቤት ምንድን ነው የሚባል ነገር አለ። ያንቺ ብሎ ቦታ ምንድን ነው የሚባል ነገር አለ። በጣም የወረደ ማህበረሰባችን ሊቀየርበት ያልቻለ ነገር ማለት ነው። ምን ያደርግልሻል ቤት፣ ምን ያደርግልሻል ቦታ፣ ባልሽ ይሻልሽ የሚባል አለ። ያቺ ልጅ ባሏ ጋር ሂዳ ያ ገንዘብ ባሏ እኮ ልውሰድ አላለም። ብትወልድ ለልጆቿ ማረፊያ፣ ለልጆቿ ማስተማሪያ አይሆንም? እባካችሁ ከእንደዚህ አይነት ነገር ላይ ተጠንቀቁ። በአረብ ሀገር የምትኖሩ እህት ወንድሞቼ ደግሞ በተለይ እህቶቼ ናቸው እንደዚህ አይነት ጥቃት የሚደርስባችሁ። ወንድ ልጅ እንኳን ብዙም አይበላም። ወንድ ልጅ ይበላል እንጂ አይበላም። እባካችሁ አሁንም በውጭ ሀገር ላይ የምትኖሩ እህቶቼ በተለይ ኮንትራት የምትሰሩና የመኖሪያ ፈቃድ ያላችሁ ሰዎች ከቻላችሁ ቦታ መግዣ ገንዘቡን ስታጠራቅሙ ለራሳችሁ ገብታችሁ ቦታውን እንኳን በስማችሁ ግዙ። ከዛ በኋላ ቤቱን እሱ ላይ ካሰራችሁ መከራከር እንኳን ትችላላችሁ ማለት ነው። ግን እናንተ ሰርታችሁ ታላቅ ወንድማችሁ ካለ ወንድማችሁ ያገባበታል፣ ታናሽ ወንድማችሁ ካለ ወንድማችሁ ያገባበታል። እናንተ ጎዳና ላይ ትወድቃላችሁ ማለት ነው። ጎዳና ላይ የወደቁ በሺህ የሚቆጠሩ ሰዎችን እያየን ነው። በአሁን ሰዓት አባት ወንድም ማመን የለም። ራሳችሁን ጠብቁ እባካችሁ፣ እባካችሁ። ብዙዎቻችሁ ያለቀሳችሁ ሰዎች አላችሁ፣ ግን ገበናውን አላወጣችሁም እንጂ ማለት ነው።
እና ውዶች አሁንም የማመጣውን ነገር ካለ ማለት ነው፣ አባት የዩቱብ ለቃሚ አይደለም። እውነቴ ነው የምላችሁ። የአባት ፍቅር፣ የአባት ሽታ፣ የእናት ሽታ ማለት ነው። በእናታችሁ ምንም ቤተሰቦቻችሁ ቢያጠፉባችሁ፣ ምንም ነገር ቢበድሏችሁ social media ላይ ይዛችሁ አትምጡ። እንዴ ትልልቅ ሽማግሌ እኮ አለ። እነሱን የሚያከብሩትን ሽማግሌ እኮ አለ። የነፍስ አባት አሉ፣ የእምነት አባቶች አሉ። በእነሱ ማስጠየቅ እኮ ያለ ነው። ሚዲያ ላይ እኔ ፋሲካ በአንድ ቦታ ደግፍሻለሁ፣ በአንድ ቦታ ደግሞ ታዘብሻለሁ። እዚህ ጋር እኮ ዩቱብ ማለትና ቲክቶክ ማለት እኮ የአባትሽ ስጋ እንትን ብሎ መብላት ማለት ነው እኮ። አንቺ እኮ ዛሬ ዩቱብ እየሰራሽ ይሄ መሬት መግዛት ትችያለሽ እኮ በእናትሽ። ግን የአባትሽ ጆሮ ግን መቼም ቢሆን አትገዢውም ማለት ነው። አሰብሽው? የአባትሽ ጆሮ አሁን አውጥተሽ አስጥተሽዋል። ያ የአባትሽን ጆሮ አትመልሽውም። የምር በዚህ ነገር ተሳስተሻል ማለት ነው።
አባት አይቀየርም። የሚቀየረው ሰልባጅና ባል ነው ማለት ነው። የሚገርምሽ ነገር አባት እኮ መቼም ቢሆን አይቀየርም። የምር ነው ምልሽ፣ መቼም ነው የማይቀየር። በዚህ ተሳስተሻል። የምችይ ነገር ከሆነ ይሄን ቪዲዮ ደግሞ አድርሱላትና ይሄን ቪዲዮ እንደምታቃጥለው ሰው ጋር ሳይደርስ ማለት ነው። የባካችሁ ቤተሰቦቻችን እኮ ክብር አላቸው። እኛ እኮ የምንገባው እኮ በ3 ሜትር እኮ ነው። በእናታችሁ ቤታችን እኮ መቃብር ውስጥ ነው። አስባችሁት? ኧረ ተው በእናታችሁ። አባትን social media ላይ የመሰለ ምንም ቢያጠፋ አላጠፋብሽም ማለት አይደለም። ስሜትሽ አልተረዳሁም ማለት አይደለም። ይሄ ይግባሽ ፋሲካ። ግን ስሜትሽ በጣም ተረድቼዋለሁ። አሰብሽው? ስሜትሽን ግን በጣም ተረድቼዋለሁ። ግን አባትሽ ሚዲያ ላይ አምጥተሽ ቤት በልቶኛል አባቴ እንደዚህ አይባልም። ማርያምን አይባልም። እመብርሃን ምስክሬ ናት አይባልም። ለምን ያኔ እንትን ይላል። ምንም ብትጎጂ ትልልቅ ሽማግሌዎች አሁን ሚዲያ ላይ እኮ እነሱ የሚያውቁት ነገር የለም። አሰብሽው? ብዙ ጠላት እኮ ይኖርባቸዋል፣ ብዙ ወዳጅ ደግሞ ይኖርባቸዋል። በዘመድ በወዳጃቸው ምናምን ማስጠየቅ ትችይ ነበረ። እሱን ስጨርሺ ክስም እንኳን መሄድ ትችያለሽ። አሰብሽው? ግን social media ላይ አባቴ በልቶኛል ለማለት እውነቴ ነው የምላችሁ ማርያምን፣ እኔ በጣም ነው የተከፋሁብሽ። አልተጎዳሽም ማለት አይደለም፣ ተጎድተሻል። ጥሩ እንቅልፍ አጥተሽ መኪና አጥበሽ አንቺ እንዳልሽ ጥሩ ነገር ሳናይ ነው ለዚህ የደረስሽው ማለት ነው። አሰብሽው? እኔ ግን የተቀየምኩሽ እንዴት አባትሽ ሚዲያ ላይ ያወጣሽው በማለት ነው። ብዙ ሽማግሌዎች ማስጠየቅ እያለ፣ ብዙ የነፍስ አባቶች እያሉ፣ ብዙ ቤተሰብ ትልልቅ ሽማግሌ አገር የሚያስታርቁት ሽማግሌ እያለ አባትሽን ይሄ ሚዲያ ላይ በማምጣት በጣም ውስጥ ተጎድቷል። አልተጎዳሽም ማለት አይደለም እህቴ፣ ግን ሚዲያ ላይ YouTube ላይ።